ከ70 ዓመት በላይ ፍጥጫ የነበረበት የቻይናና የታይዋን ጉዳይ ጦርነቱ ተጀመረ። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ወደ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምንቆያችሁን። ታይዋንና ቻይናን የተመለከተ መላው ዓለምን እንግዲህ እንደ አዲስ ደግሞ ሌላ ትኩሳትን የቀሰቀሰ ርዕሰ ጉዳይ ይዘንላችሁ መተናል። ቻይና እንግዲህ በታይዋን ላይ ጦርነትን ለመጀመር ሁሉን ነገር አጠናቃ ፊሽካ እስከሚነፋላት ብቻ እየጠበቀች እንዳለች መረጃዎች እየወጡ ነው። ከሰዓታት በፊት ያሉ መረጃዎች እንግዲህ ይህንን ይናገራሉ። ይህንን መረጃ እንግዲህ ዓለም አቀፍ ስለሆነ ለእናንተ ብናደርሰው ወደድን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ። የአክብሮት ግብዣችን ነው። እንደተለመደው VPN ናችሁን ብታበሩ፣ like፣ comment፣ share እያደረጋችሁ እስከ መጨረሻው አብራችሁን ብትዘልቁ በቤተሰብ ፍቅር እንጠይቃችኋለን። ሰናይ ቆይታ ይሆንላችሁ። ቻይና በታይዋን አቅራቢያ ወታደራዊ ልምምድ ማድረግ ጀመረች። ዊሊያም ላይ የታይዋን አዲስ ፕሬዝዳንት ሆነው ከተሾሙ ከ3 ቀን በኋላ ታይዋንን ለመቅጣት በሚል ወታደራዊ ልምምድ መጀመሩ ተገልጿል። የቻይና ኮሚኒስት ፓርቲ ወታደራዊ ክንፍ ቃል አቀባይ የሆኑት ሊዢ ለተገንጣይ ኃይሎች ከባድ ቅጣት ነው ሲሉ ልምምዱን ገልጸውታል። ወታደራዊ ልምምዱ የተጀመረው ከ4 ቀን በፊት ቢሆንም በታይዋን አቅራቢያ ምዕራባዊ ክፍል እንዲሁም በታይዋን ቁጥጥር ስር በሚገኙ ኪንማን፣ ማትሱ፣ ውኩይ እና ዶንጊ ደሴቶች ላይ እየተካሄደ ነው ያለው። የታይዋን መከላከያ ባወጣው መግለጫ የቻይና ድርጊት ምናልባትም ምክንያት አልባ ትንኮሳ ሲል ገልጾታል። ታይዋን በምላሹ የባህር፣ የአየርና የምድር ጦሯን የደሴቲቷን ሉዓላዊነት እንዲከላከሉ ማሰማራቱን ገልጻለች። የቻይና ጦር እንዳለው ወታደራዊ ልምምዱ ያተኮረው በደሴቲቱ ውስጥ አካባቢና የባህር አየር ተዋጊዎችን ዝግጁ ማድረግ ኢላማ ማስተካከል ላይ ነው። የቻይና ወታደሮች ጥምር የጦር ዝግጅቱን ማረጋገጡ ግቡ እንደሆነም አክሏል። ልምምዱ የታይዋን ተገንጣይ ኃይሎች ላይ ያነጣጠረ ጠንካራ ቅጣት ነው። የውጭ ኃይሎች ጣልቃ እንዳይገቡና እንዳይተናኮሱ ጥብቅ ማስጠንቀቂያም ነው ሲል የቻይና ጦር አሳስቧል። ራሷን የምታስተዳድረው ታይዋን የግዛቷ አካል እንደሆነች ቻይና ለረዥም ጊዜ ስትገልጽ ቆይታለች። ደሴቷ ግን ይህንን አትቀበልም። ስለ ታይዋን ነጻነት ከዚህ ቀደም የተናገሩት አዲስ የተመረጡት የታይዋን ፕሬዝዳንት ቻይና ገንጣይ ነውጥ አነሳሽ ስትል ጠርታታለች። በዓለ ሲመታቸው ሲፈጸም ቻይና ታይዋንን ማስፈራራት ታቁም ብለዋል። ቻይና በምላሹ በውጭ ጉዳይ ሚኒስትሯ ዋንግሊ በኩል ፕሬዝዳንቱን ማፈሪያ ስትል ተችታለች። የፕሬዝዳንቱን ማሸነፍ ይፋ ከሆነ በኋላ ቻይና ታይዋን የግዛቴ አካል ናት ብላ የፕሬዝዳንቱን የአነጋገር ጥሪ ውድቅ አድርጋለች። ቻይና ባለፉት ዓመታት ታይዋንን በጦር አውሮፕላንና መርከብ ስትከብ ቆይታለች። በበዓለ ሲመቱ ቀንም ወታደራዊ ኃይሏን አሰማርታ ነበረ። እስካሁን አካባቢውን ከመክበብ ባለፈ ወረራ አልተካሄደም። ተንታኞች እንዳሉት ወረራ ሳይፈጸም ከበባ ማድረግ ኃይል ማዳከምና ጊዜ መግዣ ሲሆን ቻይናም ይህንን አካሄድ ታይዋን ላይ የተጠቀመችው ነው። ቻይና የጀመረችው ወታደራዊ ልምምድ በጡንቻ የመመካት አዝማሚያዋን ያሳያል ስትል ታይዋን ተችታለች። የታይዋን መከላከያ በጥቂት ዓመታት ውስጥ የቻይና አየር ኃይልና መርከቦች በተደጋጋሚ ትንኮሳ እያካሄዱ ነው፣ ዓለም አቀፍ ሰላምና መረጋጋትን ያውካል ብለዋል። አያይዞም ወታደራዊ ልምምዱ በታይዋን ሰላምና መረጋጋት ከመንሳቱ ባሻገር የቻይናን የጦር ትምክህት ያሳያል ሲል አክሏል። በቻይና ታይዋን ግንኙነት መሻከር እንደ አውሮፓውያን አቆጣጠር በ1940ዎቹ በቻይና ከነበረው የእርስ በርስ ጦርነት ይነሳል። በወቅቱ በእርስ በርስ ጦርነት ብቻ ሳያከትም ታይዋን ይፋ ያልሆነ መንግስት እንድትሆንም በር የከፈተ ነበረ። ታይዋን ራሷን የቻለች ነጻ ሀገር አድርጋ ብትቆጥርም በቻይና ዘንድ ተቀባይነት ሳያገኝ ከግማሽ ምዕተ ዓመት በላይ ተቆጥሯል። ይህ ደግሞ ሀያላን ሀገሮች የፖለቲካና ኢኮኖሚ ሽኩቻ በተነሳ ቁጥር ቻይና ላይ ጣት እንዲቀስሩ አድርጓል። ቻይና ታይዋንን ባስፈላጊ ጊዜ በጉልበት ተጠቅማ መጠቅለል እንደምትችል ብትናገርም በታይዋን በኩል አልበገር ባይነት አለ። ታይዋን የቻይናን አንድ መንግስት ሁለት አስተዳደር የሚለውን አካሄድ ባለመቀበሏ በርካታ ጊዜያት ውዝግብ ውስጥ ገብተዋል። ምዕራባውያኑም ለታይዋን ወግነው ቻይናን ሲያወግዙ ይሰማል። ታይዋን የራሷ ህገ መንግስት፣ በምርጫ የተቀመጠ መሪና 300 ሺህ ያህል ወታደሮች ቢኖሯትም በጣም ጥቂት ሀገሮች ናቸው እንደ አገር እውቅና የሰጧት። ይልቁንም በቤጂንግ ያለው የቻይና መንግስት ተሰሚነት ያለው ሲሆን አሜሪካም ከታይዋን ጋር ይፋዊ ግንኙነት የላትም። ነገር ግን ብዙ ጊዜ ለታይዋን ድምፅ ስትሆን ትታያለች። ራስን ለመከላከል በሚል የጦር መሳሪያ ለታይዋን ትልካለች ስትል በቻይና ትወቀሳለች።
የአሜሪካ ጣልቃ ገብነት የማይዋጥላት ቻይና አሜሪካን በተደጋጋሚ በቻይናና በታይዋን መካከል ጣልቃ አትግቢ ስትል ስታስጠነቅቅ ዓመታትን አስቆጥራለች። ከሰሞኑም ከወደ ቻይና በተደጋጋሚ እየተሰማ ያለው አሜሪካ ለታይዋን ነፃ ሀገር መሆን የምታደርገውን ድጋፍ እንድታቆም የሚያስገነዝብ ነው። የታይዋን ነፃ ሀገር መሆን ጦርነትን ይቀሰቅሳል ስትልም ነበረ ቻይና ስታስጠነቅቅ የቆየችውና አሁን በመጨረሻው ሰዓት የጦርነት ልምምድ ማድረግ የጀመረችው። ቢቢሲ እንደዘገበው አሜሪካ ታይዋንን ነፃ ሀገር ለማድረግ የምታደርገው ማንኛውም ጥረት ቻይና ወታደራዊ እርምጃ እንድትወስድ ያደርጋታል ሲሉ የቻይና መከላከያ ሚኒስትር አስታውቀዋል። የቻይና መከላከያ ሚኒስትር ከአሜሪካ አቻዎቻቸው ሎይድ ኦስቲን ጋር በሲንጋፖር ከተደረገው የእስያ የደህንነት ጉባኤ ጎን ለጎን ውይይት አድርገው እንደነበር ይታወሳል። በውይይታቸውም ታይዋንን ከቻይና ለመነጠል የሚደረግ ጥረት የቻይና መከላከያ ማንኛውንም ዋጋ ከፍሎ እንዲዋጋ ያደርጋል፣ ሌላ ምርጫ የለንም ሲሉ አሳስበው ነበረ። ሚስተር ኦስቲን በበኩላቸው ቻይና በታይዋን አካባቢ የምታደርገውን ወታደራዊ እንቅስቃሴ ጠብ አጫሪና አፍራሽ ሲሉ ገልጸውታል። በአካባቢው የሰላምና መረጋጋትን አስፈላጊነት ከግምት ባላስገባ መልኩ የቻይና የጦር ጀቶች የታይዋንን አካባቢ የሚቃኙ መሆናቸውንም ጠቁመው ነበረ። ቻይና ራሷን የምታስተዳድረው ታይዋን የራሷ ግዛትን አድርጋ እንደምታይ፣ አሜሪካ ለታይዋን የምትሸጠው የጦር መሳሪያ እንደሚያወግዙ ሚስተር ዊ ተናግረዋል። አሜሪካ ቤጂንግ የቻይና ዋና መንግስት መሆኗን ያለውን ሁኔታ አስጠብቃ እንደምትጓዝ እንዲሁም የታይዋንን ነፃ አገር መሆን እንደማትደግፍ ሚስተር ኦስቲን ተናግረው ነበር። ውጥረቱ በኃይል ለማርገብ መሞከር እንደሌለበትም መክረዋል። ከቻይና ጋር አለመግባባት እንዳይፈጠር ከቻይና መከላከያ ጋር ምሉ የመረጃ ልውውጥ አስፈላጊ እንደሆነ ጠቁመዋል። ከ1980ዎቹ ወዲህ እየተሻሻለ የመጣው የቻይናና የታይዋን ግንኙነት አሁን ላይ በእጅጉ ሻክሯል። ቻይና አንድ ሀገር ሁለት ስርዓት በሚለው አስተዳደር ለታይዋን ራሷን የማስተዳደር መብት እንዲኖር ለማድረግ፣ ከዚሁ ጎን ለጎን ታይዋን ከቻይና ጋር መልሳ ለመቀላቀል እንድትስማማ ሀሳብ አቅርባ የነበረ ቢሆንም ታይዋን ግን እስካሁን አልተቀበለችውም። ቻይናና ታይዋን ያላቸው የፖለቲካ ሽኩቻ ለመፍታትም በመንግስት ደረጃ የተደረገ ውይይት እስካሁን የለም። ውይይቶች ተደርገው የነበረ ቢሆንም ውይይቶቹ በመንግስት ባልተወከሉ ሰዎች መካከል ነበረ። አሜሪካ ግን ባሳለፍነው ዓመት የውጭ ጉዳይ ሚኒስትር ከፍተኛ ባለስልጣናቶቿን ወደ ታይዋን ልካ ነበረ። ይህ በቻይና በኩል የተወገዘ ሲሆን አሜሪካም ለታይዋን ነጻ ሀገር መሆን ከምትሰጠው ፍንጭ እንድትታቀብ ጠይቃ እንዲህ አይነቱ አካሄድ የቻይናና አሜሪካን ግንኙነት እንደሚያበላሽ አስታውቃለች። አንድ ቻይና ወይም ደግሞ One China policy በህጋዊ የቻይና መንግስት ስር የምትተዳደር ታይዋንን ያጠቃለለች አንዲት ሉዓላዊ ቻይና ብቻ መኖሯን የሚያረጋግጥ ፖሊሲ ነው። አሜሪካንን ጨምሮ በርካታ ምዕራባውያን ሀገራት ይህንን የአንድ ቻይና ፖሊሲን አይገዳደሩም። አሜሪካ እውቅና የምትሰጠው ይሁን ይፋዊ ግንኙነት ያላት ከቻይና ጋር እንጂ ከራስ ገዝ ግዛቷ ታይዋን ጋር አይደለም። ምንም እንኳን ታይዋን ራሷን እንደ ሉዓላዊ ግዛት ብትቆጥርም ቻይና ግን አንድ ቀን ከታላቋ ቻይና ጋር መልሳ የምትደመር ተገንጣይ ግዛቷ አድርጋ ትቆጥራታለች። በቻይናና አሜሪካ ግንኙነት ውስጥ የአንድ ቻይና ፖሊሲ ቁልፍ ጉዳይ ነው። ቻይናም ከቀረው ዓለም ጋር ባላት ግንኙነት ሁሉ የአንድ ቻይና ፖሊሲ መከበር መሰረታዊ ጉዳዩዋ ነው። አሜሪካ ለታይዋን እውቅና አትሰጥም። ቤጂንግ ታይዋንን በተመለከተ ለምታራምደው ፖሊሲ ማረጋገጫ አትሰጥም። በሌላ በኩል ደግሞ ዋሽንግተን ዲሲ ሉዓላዊት ሀገር ነኝ የምትለው ታይዋንን ራሷን መከላከል እንድትችል በሚል የጦር መሳሪያ በሽያጭ መልክ ታቀርብላታለች። ታይዋን ሉዓላዊ አገር ነኝ ትላለች። ይፋዊ መጠሪያዬም Republic of China ወይም ደግሞ የቻይና ሪፐብሊክ ነው ትላለች። ከቤጂንግ ጋር ማለትም ከ People's Republic of China ወይም ደግሞ ከቻይና ህዝባዊት ሪፐብሊክ ጋር ይፋዊ ዲፕሎማሲያዊ ግንኙነት ማድረግ የሚሻ ሀገር ከታይዋን ጋር ይፋዊ ወዳጅነት ሊኖረው አይችልም። ይህ ጠንካራ የቤጂንግ የአንድ ቻይና ፖሊሲ ታይዋን ከቀረው ዓለም ጋር ያላትን ዲፕሎማሲያዊ ግንኙነት እጅጉ የሳሳ እንዲሆን አድርጎታል። በቻይና የእርስ በርስ ጦርነት ወቅት ተሸናፊ የነበረው የብሔርተኛው ቡድን ከዋናዋ የቻይና ግዛት ሸሽቶ በታይዋን ደሴት ላይ ከተመ። በዚህ ጊዜ ነው እንግዲህ ታይዋን ራሷን ከቻይና ያገለለችው። በእርስ በርስ ጦርነቱ ድል የተቀዳጀው ኮሚኒስት ፓርቲ People's Republic of China ን ማስተዳደር ሲጀምር፣ ተሸናፊ ቡድን ደግሞ ሸሽቶ የገባበት ታይዋንን መምራት ጀመረም። ሁለቱም ቡድኖች መላዋን ቻይና የምንወክለው እኛ ነን ይሉ ነበረም። ቀደም ሲል ቀላል የማይባል ቁጥር ያላቸው ሀገራት ለታይዋን እውቅናን ይሰጡ ነበረ። ይሁን እንጂ የቻይና ምጣኔ ሀብትና ተጽዕኖ ፈጣሪነት እያየለ ሲመጣ ጀርባቸውን ለታይዋን ፊታቸውን ደግሞ ወደ ቻይና ማዞር ጀመሩ። አሜሪካን ብትሆን ያደረገችው ይሄንኑ ነው። አሜሪካ ለታይዋን እውቅና ሰጥታ ነበረም። እንደ አውሮፓውያን አቆጣጠር በ1970ዎቹ መጀመሪያ ላይ ከቻይና ጋር ያላት ግንኙነት እያደገ ሲመጣ በታይዋን መዲና የነበራትን ኤምባሲ ለመዝጋት ተገዳለች። እንደ አውሮፓውያን አቆጣጠር በ1979 ላይ አሜሪካ በታይፒ የነበራትን ኤምባሲ ትዝጋ እንጂ በዚያው ዓመት Taiwan Relation Act የተሰኘ ከታይዋን ጋር ያላትን ግንኙነት የምትመራበትን ሕግ አውጥታ ነበረ። ይህ ሕግ አሜሪካ ታይዋን ራሷን እንድትከላከል የማገዝ ግዴታ አለባት የሚል አንቀጽም አካቷል። በዚህም መሰረት አሜሪካ የጦር መሳሪያዎችን ለታይዋን ትሸጣለች። ታይዋን ጠንካራ ምጣኔ ሀብት ያላት ግዛት ናት። ከ300 ሺህ ያላነሰ የጦር ሰራዊት አባላትም አላት። መሪዎቿ ከቻይና በተለየ ሁኔታ በዲሞክራሲ ምርጫ የተመረጡ መሆናቸው ይነገራል። ለዚህም ሀገራት ከታይዋን ጋር ይፋዊ ዲፕሎማሲያዊ ግንኙነት ባይኖራቸውም በንግድና በባህል ጽሕፈት ቤቶች አማካኝነት ይፋዊ ያልሆነ ግንኙነታቸው እንዳስቀጠሉ ናቸው። አሁን ላይ ለታይዋን ሀገር እንደ እውቅና የሚሰጡት ጥቂት ሀገራት ከመሆናቸውን በተጨማሪ በተጽዕኖ ፈጣሪነታቸው እዚህ ግቡ የሚባሉ አገራት አይደሉም። ለታይዋን እውቅና ከሚሰጡ አገራት መካከል የመካከለኛው አሜሪካ ሀገራት ጓቲማላ፣ ሆንዱራስ፣ ኒካራጓ እና አፍሪካዊቷ ኢስዋቲኒ ይገኙበታል። የሆነው ሆኖ እንግዲህ ቻይና በታይዋን ላይ ጦሯን ለመምዘዝ ዝግጅቷን ጨርሳ አጠናቃ የጦርነት ፊሽካዋን ብቻ እየጠበቀች ትገኛለች። ቻይና በታይዋን ላይ ጦሯን የምታነሳ ከሆነ የሀያላኑ ፍጥጫ ወደ ለየለት ጦርነት እንደሚገባ ተገምቷል።